ምርትና ምርታማነትን ብሎም የአካባቢ ጥበቃን በማጠናከር ረገድ ከፍተኛ ሚና እንዳለው ይነገርለታል። የአፈርና ውሃ ጥበቃ ስራ ይህም ባለፉት ጊዜያት እንደ ሀገርም በልዩ ሁነት ሲተገበር ቆይቷል። አሁንም እየተገበረ ይገኛል። በሐዋሳ ከተማም የዘንድሮ ከተማ አቀፍ የተፋሰስ ስራ በአዌላቱላ ክፍለ ከተማ ተካሂዷል። ባለፉት ዓመታት የአፈርና ውሃ ጥበቃ ስራዎች አለመኖራቸው አካባቢያቸውን ለጉዳት እንደዳረገው የሚናገሩት የአካባቢው ነዋሪዎች፣ አሁን ግን ይህ አልፎ በተከታታይ ዓመታት በተሰሩ የተፋሰስ ልማት ስራዎች ውጤታማ መሆን እንደጀመሩ ይናገራሉ።
Maganunni ki'nenni woyyimma roortiyo roortiyo woyyimma bashshohunni roorete, bashshohu roorete, woyyimma roortiyonke. Dancha Maganunni ledo kaa'litinoonninke ki'ne rooriyonke, ki'nenna Maganunni rooriyonke, danchummate rooriyonke, qarru rooriyonke, qarru ba'iyo xa ki'nenna Maganu.
ብዙ ትርፋማ ሆነናል። ማዳበሪያ ሁሉ የተጠቀምነው ስራ ላይ እየዋለ ደህና ምርት እያገኘን ውጤታማ ሆነናል።
Kaa'lannanke noonke Maganoho woroo ki'neno kaa'litinanninke, ki'neno kaa'litinanna Maganuno kaa'lannanke dancha callaho, bunshe dinonke. Maganu busha dassenke, dancha calla assenke, dancha calla assenke. Bushu coyi dinonke, danchu callu noonke.
እየተከናወኑ ያሉ የተፋሰስ ልማት ስራዎች ህብረተሰቡን ተጠቃሚ እያደረጉ መሆኑን ያነሱት የአዌላ ቱላ ክፍለ ከተማ ዋና አስተዳዳሪ አቶ ዳንኤል ሹምባሻ በተለይ የተጎዱ ቦታዎችን የማልማት ስራ ውጤታማ ስለመሆኑ ተናግረዋል።
የተጎዱ አካባቢዎችን እንደገና መልሶ እንዲያለሙ እንደዚህ በዚህ ልኩ ይህን ስራ ከሰራን ምርትና ምርታማነትን እንጨምራለን ብለን ተስፋ ስለምናደርግ ነውና ይሄም ደግሞ ላለፉት ዓመታትም ለውጡም አምጥቷል፣ ውጤቱም አግኝተናል።
ከዚህ በፊት ከተሰሩት የተፋሰስ ስራዎች ጋር በማቀናጀት ለሚቀጥሉት 30 ቀናት በ22 ንዑስ ተፋሰሶች የአፈርና ውሃ ጥበቃ ስራዎች በልዩነት ይተገበራል ያሉት የሐዋሳ ከተማ አስተዳደር ግብርና መምሪያ ኃላፊ አቶ ገዛኝ ወልደ ሰንበት በዚህም በዘንድሮ ዓመት 4438 ሄክታር መሬት እንደሚለማ ተናግረዋል።
በ22ቱም ንዑስ ተፋሰሶች አጠቃላይ 4438 ሄክታር በዚህ ስራ ይለማል ተብሎ ነው ዝግጅት አድርገን እየሰራን የምንገኘው። ይሄ አጠቃላይ ወደ 1147.5 ኪሎ ሜትር የሚሆነው የተለያዩ እርከን ስራዎች ነው የሚሰራው። የጥገና ስራዎች ይሰራል። አምና የነበሩ በከተማችን ደረጃም ወደ 195 የሚሆነው ጠረጴዛማ እርከንም ጭምር ይሰራል።
የአፈርና ውሃ ጥበቃ ስራ በልዩነት መከናወን ከጀመረ ወዲህ ምርታማነትን ከማሳደግ ባሻገር የደን ሽፋንን ማጠናከር መቻሉን ያነሱት የሐዋሳ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና የአቅም ግንባታ ዘርፍ ኃላፊ አቶ ጌቱ ማሞ በተለይ ህብረተሰቡ ባገኘው ግንዛቤ መሰረት ተሳትፎ በማድረግ ላይ መሆኑን አንስተዋል።
የህብረተሰቡም ተሳትፎ የዛሬው እጅግ በጣም ደስ የሚል ነው። ሰው መሳሪያ ይዞ ነው የወጣው። በወጣው ልክ ነው እየሰራለው፣ ተከፋፍሎ ተሰጥቶታል። ይሄ ምንድነው ለህብረተሰባችን ቀድመን የፈጠርነው ግንዛቤ ለዛሬው ውጤት እንዳመጣ ነው እያየን ያለነው። ይሄ ደግሞ ምንድነው ቀጣይነት ይኖረዋል። እኛም አማውቀን ዛሬ እዚህ አስጀምረን የምንሄድበት ሳይሆን ቀጣይነት ባለው መልኩ ክትትል፣ ድጋፍ የት ደረሰ የሚለውን እየተከታተልን የምንሄድበት ሁኔታ ነው ያለው።